የእግዚአብሔር ስም የተመሰገነ ይሁን። ሁላችንንም በሚያሳስበን በሚያነጋግረን ጉዳይ ላይ ዛሬ አብረን ትንሽ ለመወያየት ፈልገናል። ይሄ ብሔራዊም ደግሞም በአንድ ወገን ዓለም አቀፋዊ የሆነ በየቤታችንም በየግላችንም በጣም የሚያሳስበን ነገር እንደሆነ ሁላችን እናውቃለን። ከዚህ ከአሁን በቅርቡ ከተከሰተው የኮሮና ቫይረስ ወረርሽኝ የተነሳ የሚመጡ ልዩ ልዩ ሀሳቦች፣ ስሜቶች፣ አመለካከቶች፣ መወሰድ ያለባቸው እርምጃዎች፣ መከልከል ያለብን ነገሮች በሚመለከት አብረን ለመወያየት ነው የተሰበሰብነው። የጌታ ስም የተባረከ ይሁን ይህን እድል ስላገኘን። ወንድሜ አብርሃም አለ እዚህ፣ ዶክተር አብርሃም ደግሞ ዶክተር ማሙሻም ደግሞ እዚህ አለን። በጌታ ቤት ስናገለግል የቆየን ሰዎች ነን። ሁሉ ነገር ያሳስበናል፣ ይገደናልም። በልባችን ውስጥ ያለውንም መልእክት ለማስተላለፍ እድል እናገኛለን ብለን እናስባለን። ከዚህ ነገር ጋር በተያያዘ ይሄ ኮሮና ቫይረስ በእኛ ሁኔታ አሁን በተከሰተበት ሁኔታ በጣም ብዙ ሰው ጋር እንደተዳረሰ በየጊዜው የምንሰማው ሪፖርት ነው ከዜና ማሰራጫዎች። እንዲህ አይነት ነገር በዓለም ላይ በተለያዩ ወቅቶች በተለያዩ ጊዜያትም ሁሉ እንደደረሰ እናውቃለን። በጣም በተደጋጋሚ የሚነገረው የዛሬ 100 ዓመት ገደማ በ1918 ዓመተ ምህረት በፈረንጆች አቆጣጠር የተነሳው Spanish flu የሚባለው ነው። እሱ በጣም ብዙ ሰው እንዳዳረሰ ሲነገር ሰምተናል ሁላችንም። በቅርቡ ያነበብኩት ወደ 500 ሚሊዮን የሚሆኑ ሕዝብ በዚህ በሽታ ተጠቅተው እንደነበር መረጃ አለ። 500 ሚሊዮን ማለት እንግዲህ በዚያ ዘመን በነበረው የሕዝብ ቁጥር ወደ 27% ማለት ነው። 27 ከመቶ ከሩብ በላይ የሚሆነው ሕዝብ ይሄ በሽታ አጥቅቶት በጣም በከፍተኛ ደረጃ ከባድ ዓለም አቀፋዊ ቀውስ ተፈጥሮ ነበር። ወደ 50 ሚሊዮን ሕዝብ ሞቷል በዚህ በሽታ ምክንያት። እና ወረርሽኝ ሊያስከትለው የሚችለው ጣጣ ትልቅ እንደሆነ ማንም ሊክድ አይችልም። አሁን ደግሞ በዚህ ጊዜ በተከሰተው ሁኔታ ደግሞ የብዙዎች ስሜት ወደ ላይም ወደ ታችም ብለዋል። ፍርሃትም፣ ድንጋጤም፣ መሸበርም እንደተከሰተ እናውቃለን። እና ግን አንዳንድ እንደ ክርስቲያን አገልጋዮች እንደ ክርስቲያን ምዕመናን ልናስባቸው የሚገቡትን ነገሮች ደግሞ አብረን እንድናስብ እድል ይሰጠናል ብዬ አስባለሁኝ። የመጀመሪያው ነገር ምናልባት ማንሳት የሚገባን በዚህ ጉዳይ እግዚአብሔር ያገባዋል ወይ? የእግዚአብሔርን ስም እዚህ ውስጥ እናምጣው ወይ ነው? የሰው ጣጣ ብቻ ነው ይሄ ጉዳይ? እግዚአብሔር እንዴት ያየዋል ይሄን ነገር? ሰውስ እንዴት ያየዋል? ለብዙዎቻችን በጣም ብዙ ብዙ ቀውስ እንደመጣ ልንገምት እንችላለን። ደግሞ የሚታይም ነገር ነው እና ከእግዚአብሔር አንጻርና ከሰው አንጻር ምን ማለት ነው ይሄ ወረርሽኝ ይሄ ችግር የሚለውን ትንሽ ብንመለከተው ጥሩ ይመስለኛል። ወንድሞቻችን ሁላችንም ያለንን ሀሳብ እየሰጠን ብንናገር ጥሩ ነው እና እስቲ ከዶክተር ማሙሻ ልጀምርና አብረን እንቀጥላለን።
እንግዲህ እንደተባለው ነው። በጣም ትልቅ ዓለም አቀፋዊ ቀውስ ነው። የዓለምን ፊት የቀየረ ነው። እንዳለ አኗኗራችንን በጥቂት ቀናት ውስጥ ነው በቃ ድብልቅልቁን ያወጣው። ብዙ ያሰብናቸው ነገሮች ማከናወን አልቻልንም። ጉዞ አስበው ያልሄዱ ብዙ አሉ። የሚወዷቸው ሞተው እንኳን መቅበር ያልቻሉ ብዙ ብዙ አሉ። አሁን በጣሊያን ሀገር ሰው ሰውን ቤተዘመድ አይቀብረው አስቸጋሪ ሁኔታ ላይ ይገቡ አሉ። ሰርጋቸውን፣ ልደታቸውን የተለያዩ ፕላኖች አቅደው ያልሆነላቸው አሉና በዚህ ጊዜ ትልቁ ጥያቄ አሁን ያነሳው ነው፣ እግዚአብሔር ወዴት ነው ነው እግዚአብሔር አለ ወይ በዚህ ጉዳይ ላይ የሚል ነውና መጽሐፍ ቅዱስ ያው እንደሚያስተምረን ያው እግዚአብሔር ከእርሱ የተሰወረ መንገድ የለም። ኢሳይያስ 40ን ሳነብ ነበር እኔ፣ መንገዴ ከእግዚአብሔር ተሰውራለች ለምን ትላለህ? እንኳን ይህንን የሚያክል ትልቅ crisis በእግዚአብሔር ዘንድ የተሰወረ ነገር ምንም የለም። የራሳችን ላይ ያለ ጠጉር እንግዲህ የቀረንም ያህል ቢሆን የተቆጠረች ናት። እና የእውነት በጣም የእግዚአብሔር እውቀት የእግዚአብሔር ሉዓላዊነት የማይሸፍነው ነገር የለም። እግዚአብሔር ሁሉን አዋቂ ነው።
እሱ ሁሉን ያውቃል፣ እኛ ከእውቀት ከፍለን እናውቃለን። እሱ የሁሉ የፍጥረት ገዢ ተቆጣጣሪ ነው። ባይገባንም እንኳን እንግዲህ እግዚአብሔር የሚያደርጋቸው አንዳንድ ነገሮች ሁሉን ነገር በዝርዝር ልናብራራው ባንችልም እንኳን፣ ይሄ የሆነው በዚህ ምክንያት ነው ብለን አሁን ላይ መናገር ባንችልም እንኳን፣ እግዚአብሔር ሁሉን የሚያውቅ፣ ፍጥረትን የሚመራ፣ ወደ ወሰነው መጨረሻ ግብ የሚመራ አምላክ ስለሆነ እግዚአብሔር አለ። እግዚአብሔር ሉዓላዊ አምላክ ነው። ይሄም ሆኖ ደግሞ ለእኛ የሰጠን ብዙ ትልልቅ ኃላፊነቶች አሉ። እንድንጠነቀቅ፣ በጥንቃቄ እንድንኖር። እግዚአብሔር ሁሉን ያውቀዋል ማለት እኛ ምንም ስዕል ውስጥ የለንም ማለት ደግሞ አይደለም። በእግዚአብሔር ሁሉን አዋቂነት፣ በእግዚአብሔር ሉዓላዊነት ደግሞ ስር የኛ ደግሞ እኛን እግዚአብሔር ሲፈጥር ከፈቃድ ጋራ ልንጠነቀቅ ከምንችልበት የእውቀት ስሜት ጋራ ስለሆነ እንድንጠነቀቅ ብንጠራም ግን እግዚአብሔር አለ፣ ሁሉን ያውቃል፣ ሁሉን ይመራል፣ ultimately ደግሞ ዓላማው ይፈጸማል የሚለው ግን overarching የሆነ የመጽሐፍ ቅዱስ እውነት ነው ብዬ አስባለሁ።
አላ ከእግዚአብሔር ያመለጠ ነገር የለም ነው።
ያ ልክ ነው።
አሁን አንዳንድ ሰዎች ምን ይላሉ? ይሄ ቫይረስ ከላቦራቶሪ ውስጥ አምልጦ የወጣ ነው፣ ሳያስቡት ድንገት ሾልኮ የወጣ ነው የሚል ሁሉ አመለካከት አለ። ከየትም ይሽሎክ ከየትም ከእግዚአብሔር እጅ ሊሾልክ አይችልም።
ሊሾልክ አይችልም።
በእግዚአብሔር ቁጥጥር ስር ነው ሁሉ ነገር የሚለው አስተሳሰብ አለ እና አብርሽን ጨምር ትችላለህ።
እኔም ብዙ ተመሳሳይ ሀሳብ ነው ያለኝ። እንደውም ይሄን አጋጣሚ ተጠቅሞ እግዚአብሔር ራሱ ለራሱ ክብር ሰዎች ወደ እሱ ቀና እንድንል፣ ነገሮች አሁን ከዚህ በፊት የሚሆኑ ነገሮች በቀላሉ ሲሄዱልን እግዚአብሔርን አካቶ ማሰብ ስለረዳኝ ነው፣ እግዚአብሔር ስለፈቀደ ነው የሚለውን ነገር ላናስብ እንችላለን። እንዲህ አይነት ጭንቅ አጣብቂኝ ሲመጣ ግን በሰው አይምሮ አውጥተን አውርደን ይሄ የሆነው በዚህ ብለን ሲያቅተን ዞሮ ዞሮ ማሳረፊያው መጨረሻው where is God ነው ይሄ ሲሆን። ስለዚህ እኔ ይሄንንም እግዚአብሔር ለክብሩ ሊጠቀምበት ስለሚችል ለሰው ወደ እግዚአብሔር ቀና ማለት በጣም በቃ አስፈላጊ ነገር ነው። መቼም አማኝ ይሁን አማኝ አይሁን እግዚአብሔር ሆይ ማለት
አዎ
ያስችላል እና ያያል እግዚአብሔር ይሄንንም ይቆጣጠራል ብዬ ነው።
ልክ ነው። እንደው በአንድ ወገን እኔ ምን ይታየኛል፣ የእግዚአብሔርን ሉዓላዊነት በጣም አጉልቶ ያሳይና የሰውን ውሱንነት ደግሞ በዛው ይገልጣል።
ልክ ነው። ልክ ነው።
በተቃራኒው እና እሱ ያስደንቀኛል በጣም። ለብልጣሶር ዳንኤል የተናገረው ነገር ትዝ ይለኛል። ብልጣሶር በትልቅ ድግስ ላይ ሆኖ ያው ሲሳከር ሲጨፍር በነበረበት ሰዓት ላይ እጅ ግድግዳው ላይ ጻፈች የሚለው ታሪክ ባለበት ቦታ ላይ የሚናገረው መንገድህንና ትንፋሽህን የያዘውን አምላክ ረስተሃል ነው የሚለው ያለ። እስከዚህ ድረስ እግዚአብሔር ቅርብ ነው። ትንፋሻችንን ይቆጣጠራል ማለት ነው እያንዳንዱን፣ እና የሰው ትንፋሽም ደግሞ በእግዚአብሔር መዳፍ እጅ፣ ቅድም አንተ እንዳልከው የተሰወረ ምንም የለም።
ልክ ነው።
በሰማይ ያሉ ከዋክብትን የሚቆጥር፣ የፀጉራችንን ቅንጣቶች የሚቆጥር፣ በየስማቸው የሚጠራቸው አምላክ እና ሁለቱን በጣም ያጎላ ነገር ይመስለኛል።
በየስማቸው የሚጠራቸው
የእግዚአብሔርን ትልቅነት ሉዓላዊነት፣ የሰውን ውሱንነት በጣም ያጎላ እንደሆነ ያሳያል ማለት እንችላለን። ግን እንግዲህ አሁን እንደ ክርስቲያን ማህበረሰብ ደግሞ አንድ ሌላ ደግሞ ውጥረት ያለ ይመስለኛል። በእግዚአብሔርና በሰው መካከል ያለው ልዩነት ብቻ ሳይሆን በእምነትና በጥንቃቄ መካከል ያለም ውጥረት ሳይኖር አይቀርም እና አንዳንድ ጊዜ ወደ አንዱ እናደላለን ወይም እንዴት እንደምንተረጉመውም ትንሽ ግራ እንጋባለን እና እንዴት ነው የምናየው እምነትን እና ጥንቃቄን በዚህ አቅጣጫ ትንሽ ሀሳብ ብንለዋወጥ ደስ ይለኛል። ከአብርሽ ልጀምር እችላለሁ።
ይሄ እንግዲህ ብዙ አማኞች አይምሮ ውስጥ እየተመላለሰ ያለ ጉዳይ ነው ብዬ አስባለሁ። የሚጻፉ ነገሮችንም እያነበብን ነው፣ የሚባሉትንም በተገናኘን ቁጥር የምንሰማቸው የምንላቸው ነገሮች ይኖሩናል እና እምነት ዝም ብሎ የሚመጣ አይደለም፣ ለአማኝ ከእግዚአብሔር ቃል ውስጥ የሚወጣ ነው። ስለዚህ የእግዚአብሔር ቃል ስለ እግዚአብሔር ማንነት፣ ከእግዚአብሔር ጋር የሚኖሩ ሕዝቦች ሊኖራቸው ስለሚገባ አካሄድ፣ ሊጠብቁት ስለሚገባ መመሪያ ሁሉ ይነግረናል እና ማመን አለብን። በቃ እግዚአብሔርን ልናምነው ይገባል። በዚህም ጊዜ በዚህ ሁኔታ ውስጥም ስናልፍ እግዚአብሔር ይችላል፣ እግዚአብሔር ከዚህም ያወጣናል፣ ይህንንም ያስወግዳል ብለን ልናምን ይገባል የምንለውን ነገር መጽሐፍ ቅዱስ የገለጠልን ያክል የእግዚአብሔርን ባህሪ አይተን ነው። እግዚአብሔር ታምር ሰሪ ነው፣ ይህንንም በታምር ያሳልፈናል የምንለው እንዲሁ ከኪሳችን አውጥተን አይደለም። መጽሐፍ ቅዱስ ሲል አይተን ነው፣ አንብበን ነው።
እመኑ የሚለው መጽሐፍ ራሱ ተጠንቀቁም የሚልበት መንገድ እንዳለ እናውቃለን። ደግሞም በዚህ ምድር ላይ ስንኖር በልምድ የምንጠነቀቃቸው ነገሮች አሉን። ለምደናቸው በቃ ጥቅማቸውንም አይተን እየተጠነቀቅን ነው የምንኖረው እና መጠንቀቅንና ማመንን የሚያፋልስ መጽሐፍ አይደለም መጽሐፍ ቅዱስ። ግን ጽንፍ አለ። አሁን አንዳንድ ጊዜ እምነትን የሚያስወግድ ጥንቃቄ ላይ ብቻ የመደገፍ ነገር፣ ጥንቃቄ እኔ ተጠነቀቅኩ አልተጠነቀቅኩ በዚህ እለፍ ካለኝ ማለፊያ አይቀርም የሚል ደግሞ የሰውን የቤት ስራ የሚያጣጥልና እምነት የሚመስል ግን እንደውም ምናልባት አንዳንዴ ወደ ድፍረትም የሚጠጋም አይነት አካሄድ አለና እሱን ለማጣጣም ተመልሰን ወደ መጽሐፉ መምጣት፣ ወደ ከዚህ በፊትም ልምምዳችን፣ አሁን ይሄ ዓለም አቀፍ የሆነ ወረርሽኝ ነው። ሚዲያውን በደንብ እየተናገረው ነው። ሰውም እየሞተ ነው፣ እየታመመም ነው፣ እያየን እየሰማን ነው። ሌሎች በሽታዎች ላይ ከዚህ በፊት እኮ እየተጠነቀቅን የኖር ነው። በሌላ መንገድ የሚተላለፉ በሽታዎች አሉ አይደለም? እነሱም በሽታዎች እኮ አልደፈርናቸውም፣ እየተጠነቀቅን ኖረናል። ይሄ በሽታ የሚተላለፈው በዚህ ነው ሲባል እኮ አልተዳፈርንም አይደል እንዴ? አይተናል፣ ሰው ሲገል አይተናል። አማኝንም አማኝ ያልሆነውንም ሰው አይምርም። ስለዚህ እሱኑ practice ነው አሁንም እንደገና ልንቀጥል የሚገባው እና እንደውም ይሄ እምነትና ድፍረት የሚለውን እንትን ስንጨፈልቀው የሚያመጣውን መጥፎ ውጤት የሚያሳይ አንድ ሰው የጻፈውን ጽሁፍ ሰሞኑን ከ3 ቀን በፊት ሳነብ ነበርና እሱም የጻፈውም ሰው የት እንዳነበብኩት አላቅም ብሎ ነው፣ ምንጩን ስላልጠቀሰ እኔም ምንጩን ማወቅ አልችልም። እና ጥሩ illustration ነው። ምን አለ? አማኝ ነው ያ ሰው፣ መኪና ይነዳል። የተፈቀደው በሰዓት 80 ኪሎ ሜትር መንዳት ነው እዛ መንገድ ላይ። እሱ 120 ገብቷል። Already 120 ነው እየነዳ ያለው እና ሌላው ሰው አየውና እንዴ ምን ነካው ይሄ ወንድም ብሎ ጠጋ ብሎ ምን ነካ ወንድሜ፣ የሄድክ ያለው በስንት እንደሆነ ታውቃለህ አለው። አውቃለሁ። የተፈቀደው 80 ነው፣ እየሄድክ ያለው 120 ላይ ነው ሲል ጌታ አለ እባክህ ሲለው ጌታንማ 80 ኪሎ ሜትር ላይ ጥለው አለው ይላል እና በጣም አሳቀኝ፣ ግን በጣም meaningful እምነት የሚመስል፣ በጌታ መታመን በጌታ መደገፍ የሚመስል ግን ያለፈ ያ እሱ አይነት ነገር ስላለ እንግዲህ ድንበሯን ደመቅ አድርጎ ለማስመር መሞከር ከምን ሲያልፍ ነው ድፍረት የሚሆነው? Even እግዚአብሔርን መፈታተን ሁሉ የጌታ ኢየሱስ መልስ እንደዛ ነበር አይደለ? እንዲህ እስቲ ራስን ከዚህ ወርውር ሲለው ይሄ ወደ መፈታተን ነው የሚተረጎመው እንደውም ብሎ ነው አይደለ የመለሰለት ለፈታኙ። ስለዚህ እሱ ጋር በጣም እምነት ምንድን ነው፣ ድፍረት ምንድን ነው የሚለው።
የሚገርመው የጌታችን አሁን አንተ ያነሳኸው የጌታችንን ሲፈትነው ዲያብሎስ የጠቀሰው መዝሙር 91 ነው። I think ይህን ሰሞን በጣም የሚጠቀስ ጥቅስ ጠረጥራለሁ። እሱን ነው የጠቀሰው። ራስን ወርውር፣ መላእክቱን ስላንተ ያዛቸዋል እግሮች እንዳይሰናከል። እና ጌታ የተናገረው እኔ አልፈታተነውም፣ መወርወር በማያስፈልግ ሁኔታ ለምን ራሴን ወረውራለሁ የሚል ነው የሰጠው መልስ። እና እንዳልከው
ለእንደዚህ አይነት ቀን ነው ወይ ያ ጥቅስ የሚጠቀሰው ብሎም
ለሚያምን ሁሉ ይቻላል የሚለው መጽሐፍ ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል ይላል። እና እኛ እኮ ምን እናውቃለን፣ ultimately ሰው ተጠንቅቆ ተጠንቅቆም ተጠንቅቆም ጥንቃቄ ሳይችል ሲቀር እኮ እናውቀዋለን። ሰው በጥንቃቄ ብዛት ብቻም አይኖርም፣ ግን ያለ ጥንቃቄም ደግሞ እንዲኖር አላደረገም እግዚአብሔር። የሚጣረሱ ነገሮችም እኮ አይደሉም። እኛ በምንኖረው በእምነት ነው። ከጥንቃቄያችን በላይ አልፎ የሚያኖረን አምላክ trust አድርገን ነው የምንኖረው። ጥንቃቄያችን ምናልባት የእምነት መንገድ ነው እንጂ በራሱ የእግዚአብሔር ትክ ሊሆን አይችልም። የእግዚአብሔር መተኪያ ሊሆን አይችልም። እግዚአብሔር ደግሞ ቅድም አብርሽ እንዳልከው ጥንቃቄን አስወጋጅ ደግሞ አምላክ አይደለም እና እግዚአብሔር አእምሮን የሰጠን ልናደርግ እስከምንችለው ድረስ ማድረግ እንድንችል ኃይልን የሰጠን፣ strength በውስጣችን የሰጠን እግዚአብሔር ነው እንድንጠቀምበት ማለት። እሱማ ባይሆን እግዚአብሔር በራሱ ዝም ብሎ operate የሚያደርገን robotic ነገር እንኳ ሊያደርገን ይችል ነበር። እና ፈቃድን፣ ስሜትን፣ እውቀትን፣ to some extent ኃይልን፣ ማምለጥ የምንችልበት ኃይልን እግዚአብሔር ሰጥቷል። ከዛ በላይ አምልጦ ከመጣ መጣ ነው፣ ምንም ማድረግ አንችልም። ግን ይሄ እግዚአብሔር ለሰው ልጆች የሰጠው ኃላፊነት ነው። በየዕለቱም እኮ የምንኖረው በጥንቃቄ ነው። አሁን አብርሽ እንዳልከው በህመምና በበሽታ ብቻ ሳይሆን ስንበላ፣ ስንጠጣ፣ ንጽህና ስንጠብቅ በዚህ ይሄ ሁሉ ሆነው እኮ ተጠራቅሞ እግዚአብሔር የሚያኖረን ማለት ነው ultimately። እና ሁለቱ በጣም እንትን የሚሉ ነገሮች አይደሉም። እና ሰሞኑን የሚሰማው ነገር ጥያቄው መነሳቱ አያስገርምም። ያው በእንደዚህ አይነት ፈታኝ ጊዜ አንዱ ብዙ ጥያቄዎች መንሸራሸራቸው ነው እና ጥሩ ነው። ግን በቃ እግዚአብሔር ለሰው በቃ በጥንቃቄ እንዲኖር ኃላፊነት የሰጠ አምላክ፣ ህይወታችንንም ፍጥረትንም እንድንንከባከብ እንድንጠብቅ የሰጠ አምላክ ስለሆነ መጠበቅ፣ በጥንቃቄ መኖር እግዚአብሔር በውስጣችን ያስቀመጠው maybe that's why እኛ በእግዚአብሔር አምሳል የተፈጠርንበት አንዱ implication ም እኮ ይሄ ይሆናል። እግዚአብሔር ጥንቁቅ አምላክ ነው ለሚሰራው ስራ ሁሉ በእሱ አምሳል ነው የፈጠረን። ዝም ብሎ irresponsible እንትን አይደለም። እና ጥንቃቄ I think በእምነት የመኖር መንገድ ነው።
መንገድ ነው።
መንገድ።
ልክ ነው። ፍጥረታችንን መካድ የሚገባን ጨርሶ አይደለም። አሁን ምንድን ነው፣ እግዚአብሔር በፍጥረት ውስጥ ስርዓት ሰራ። አሁን ይርበናል። የራብ ስሜት እኮ አሁን በእምነቴ እሱን እኳ መከላከል አይገባኝም። እግዚአብሔር ለእኔ መኖሪያ እንዲሆን ብሎ በአካሌ ውስጥ የሰራው ስርዓት ነው። እንዲርበኝ ያደርጋል። ምግብ እንድፈልግ ያደርጋል። ምግብ ስፈልግ እግዚአብሔር እሱ ያዘጋጅልኛል፣ ሰርቼ ያገኛለሁ። ከዚያ ስመገበው በህይወቴ ውስጥ በአካሌ ውስጥ የሚደረገው ስርዓት በሙሉ ፍጥረታዊ ስርዓት ነው። ይህን ተፈጥሯዊ ስርዓትን እንደሌለ መቁጠር ልክ አይደለም። ጣቴን ታጥቤ ወደ ማዕድ ቀርባለሁ። ይህን ማድረጌ የእምነት መጉደልም አይደለም። ከቶውኑ ውሃውን የፈጠረውን አምላክ ማክበር ነው። እጄንም የፈጠረውን አምላክ ማክበር ነው እና ምንድን ነው እሱ የምግብ ስርዓቴንም የፈጠረውን አምላክ ማክበር ነው። ስለዚህ እኔ እንዲሁ መጋጨት የሌለባቸውን ነገሮች ማጋጨት ተገቢ አይደለም ባይ ነኝ።